ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ቶማይ መኮንን አብሬያችሁ ቆያለሁ። በመጀመሪያም ዋና ዋናዎቹ መረጃዎች ወደ እናንተ አደርሳለሁ። ቤተ ክርስቲያን ካወገዘቻቸው ካህናት አንዱ የሆኑት አባ ንዋየ ሥላሴ ይቅርታ መጠየቃቸው ተሰምቷል። በትግራይ ክልል ሲካሄድ የነበረው ጦርነት ለማስቆም በኢትዮጵያ መንግስትና በህወሓት መካከል የተደረገ ስምምነት በአሜሪካ ግፊት ህወሓትን ለማዳን የተደረገ ነው ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ መናገራቸው ተሰምቷል። በዚህ ላይም ሰፋ ያለ ትንታኔ እናቀርብላችኋለን። የትምህርት ሚኒስቴር በ2014 የትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው ከ50 በመቶና ከዚያ በላይ ያመጡትን ከግምት ውስጥ በማስገባትና በተመሳሳይ ሁኔታ ፈተና የተሰጠበትን አግባብና ሌሎች ጉዳዮችን ከግምት በመውሰድ ለአንድ ጊዜ ብቻ የሚያገለግል የአቅም ማሻሻያ remedial ፕሮግራም እንዲተገበር መወሰኑ ተሰምቷል። በቦረና የከፋ ድርቅ መከሰቱ በዱር እንስሳት ላይም ጉዳት እያደረሰ መሆኑ ተሰምቷል። በዚህ ላይም ከወደ ኋላ ሰፋ ያለ ትንታኔ እናስደምጣችኋለን። ወደ ቀዳሚዎቹ መረጃዎች እናልፋለን። ክቡራትና ክቡራን፣ ቤተ ክርስቲያን ካወገዘቻቸው ካህናት አንዱ የሆኑት አባ ንዋየ ሥላሴ ይቅርታ መጠየቃቸው ተሰምቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገወጥ ባለው የኤጲስቆጶሳት ሹመት ጉዳይ ካወገዘቻቸው ካህናት አንዱ የሆኑትና ከኢየሩሳሌም የመጡት አባ ንዋየ ሥላሴ አክሊሉ ቅዱስ ሲኖዶስ የሰጠውን ዕድል በመጠቀም በመንበረ ፓትርያርክ በመገኘት አስኬማቸውንና አርዌ በትሩን ለሕጋዊቷ ቤተ ክርስቲያን ቅዱስ ሲኖዶስ በማስረከብ ቤተ ክርስቲያንና ምዕመናንን ይቅርታ እንደጠየቁ ተሰምቷል። አባ ንዋየ ሥላሴ ባስገቡት የይቅርታ ደብዳቤያቸው ሰሞኑን በቤተ ክርስቲያናችን ከቅዱስ ሲኖዶስ እውቅና ውጭ አዲስ ኤጲስቆጶሳት ሹመት ሲካሄድ ከኢየሩሳሌም መጥቼ ከተሾሙት አንዱ ነበርኩ ይላሉ። በዚህ ምዕመናንን ባሳዘንና ቅዱስ ሲኖዶስ ቃለ ውግዘት ባስተላለፈበት ሕገወጥ ሲመት ውስጥ ባለማወቅና ነገሩን ሳላጣራ የገባውበት በመሆኑ በእጅጉ የተጸጸትኩና በዚህም ተግባር ያዘንኩ መሆኔን በይቅርታ ልብ ለመግለጥ እወዳለሁ ብለዋል አባ ንዋየ ሥላሴ። በመሆኑም በዛሬው ዕለት ቅዱስ ሲኖዶስ በሰየመው አቀራራቢና የይቅርታ ኮሚቴ አማካኝነት በቅዱስ ሲኖዶሱ ውሳኔ መሰረት በተከፈተው የይቅርታና የምህረት በር ቤተ ክርስቲያኗ መንፈሳዊ አባቶች እንዲሁም ምዕመናን ይቅርታ እንዲያደርጉላቸው መቅረባቸውን የገለጹት አባት የቅዱስ ሲኖዶስ ምልአተ ጉባኤ ይቅርታቸውን እንዲቀበላቸው መጠየቃቸውም ተነግሯል። የይቅርታ ደብዳቤው በቀረበበት ወቅት ብፁዕ አቡነ አብርሃም በሰጡት አስተያየት ሌሎች ለመምጣት እየፈለጉ ቁልፍ ተይዞባቸው እንደተቸገሩም ሰምተናል። መከራውን ቤቴ ሆኜ ልቀበል ብለው ስለመጡ ቤተ ክርስቲያን ደስ ይላታልም ብለዋል። ሌሎችም ብፁዕ ወቅዱስ አቡነ ማትያስ ከኛ ጋር ናቸው ተብላችሁ ተታላችሁ የሄዳችሁ ጸጸት ውስጥ እንዳላችሁ እናውቃለን። ሌሎች ለመምጣት እየፈለጉ ቁልፍ ተይዞባቸው እንደተቸገሩም መረጃ እንደደረሳቸው አቡነ አብርሃም ተናግረዋል። በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ ለሁለትዮሽ ውይይት ሞስኮ መግባቱ ተሰምቷል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የተመራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ ብፁዕ ወቅዱስ ኪሪል ጋር ለመወያየትና የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም መልእክትን ለማድረስ እና በሁለትዮሽ የአብያተ ክርስቲያናቱ ቀጣይ ግንኙነት ላይ ውይይት ለማድረግ ሞስኮ መግባቱ ተሰምቷል። የልዑካን ቡድኑ አባላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊ መምህር ዳንኤል ሰይፈ ሚካኤልና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጊዜያዊና ቋሚ ፕሮጀክቶች መምሪያ ኃላፊ መልአከ ሕይወት አባ ወልደ ኢየሱስ ሰይፉ እንደሚገኙበት የዘገበው ተዋሕዶ ሚዲያ ማዕከል ነው። ይህ በእንዲህ እንዳለ ቤተ ክርስቲያኗ ከባንክ አገልግሎት ጋር በተያያዘ የሚነገሩባት አሉባልታዎች ትክክል እንዳልሆኑም ገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ከቤተ ክርስቲያኗ የባንክ አገልግሎት ጋር በተያያዘ በርካታ አሉባልታዎች ይነሳል ብለዋል። ሌላው ነገር ቤተ ክርስቲያን የምትሰራው ከኢትዮጵያ ንግድ ባንክ ጋር ነው ያሉት ብፁዕነታቸው ከአባይ ባንክ ጋር ስራ የጀመርነው በህጋዊ አሰራር በጨረታ በተደረገ ሂደት አሸናፊ ሆኖ በመገኘቱ ነው ብለዋል። ከአባይ ባንክ ይልቅ በኢትዮጵያ ንግድ ባንክና በኦሮሚያ ባንክ ያለን ገንዘብ ይበልጣል ያሉት ብፁዕ አቡነ አብርሃም አባይ ባንክ ያለን ገንዘብ ተንቀሳቃሽና ለሰራተኛው የብድር አገልግሎት በማቅረብ ለሰራተኛው መኪና፣ የቤትና የልዩ ልዩ አገልግሎቶችን ለመፈጸም የሚያስችል አገልግሎት የሚሰጥበት የባንክ አገልግሎት ነው ሲሉም አስረድተዋል። በሌላ መልኩ ቤተክርስቲያኗ በኦሮሚያ ባንክ የማይንቀሳቀስ ገንዘብ ማስቀመጧን ብፁዕነታቸውም ተናግረዋል። ብፁዕነታቸው በጣም መጠነኛ ገንዘብ በአዋሽ፣ በህብረትና በአቢሲኒያ ባንኮች አስቀምጣለች። ከዚህ ውጭ በሌላ ባንክ ወይንም በአማራ ባንክ የተቀመጠ ምንም አይነት የማዕከላዊ የቤተ ክርስቲያን አስተዳደር ገንዘብ የለም ሲሉም አሳውቀዋል። የተቀመጠው ገንዘብ አለ ከተባለም በማስረጃ ማቅረብ ይቻላል ያሉ ሲሆን አሁንም ቢሆን በርካታ ስራዎቻችን የምንሰራው ከኢትዮጵያ ንግድ ባንክ ጋር ነው ሲሉም ገልጸዋል። በሌላ መልኩ ከሰሞኑ የኢትዮጵያ ቤተ ክርስቲያን ጉዳይ ጋር በተያያዘ ፓስተር ዳንኤልና መምህር ምህረተአብ አሰፋ አሁንም በእስር ላይ ይገኛሉ ተብሏል። ባለፈው ዓርብ ፍርድ ቤት የቀረቡ ቢሆንም ያለምንም ፍትህ የ7 ቀን ቀነ ቀጠሮ ተሰጥቶባቸዋል መባሉ ተሰምቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጠቅላይ ሚኒስትሩ ጋር ካደረገችው ውይይት በኋላ በተሰጠችው መግለጫ አንዱ የውይይት ነጥብ የታሰሩ በሙሉ እንዲፈቱ የሚል ቢሆንም ጉዳዩ ግን እስካሁን እልባት አልተሰጠውም። ይባስ ብሎም አሁንም እስሩና አፈናው መቀጠሉ ነው እየተሰማ የሚገኘው ብለዋል። ወደ ሌሎች መረጃዎች ስናመራ በትግራይ ሲካሄድ የነበረው ጦርነት ለማስቆም በኢትዮጵያ መንግስትና በህወሓት መካከል የተደረገውን ስምምነት በአሜሪካ ግፊት ህወሓትን ለማዳን የተደረገ ነው ሲሉ የኤርትራው ፕሬዚዳንት ተናግረዋል። ፕሬዚዳንት ኢሳያስ በኢትዮጵያ መንግስትና በህወሓት መሪዎች መካከል ስምምነት ተደርጎ ጦርነቱ ከቆመ ከ3 ወራት በኋላ ለመጀመሪያ ጊዜ የካቲት 5 2015 ዓ.ም ለአገሪቱ መገናኛ ብዙኃን በሰጡት ቃለመጠይቅ ነው ይህንን ያሉት። አክለውም ፕሬዚዳንቱ በቃለመጠይቃቸው ላይ የኢትዮጵያና የኤርትራን ግንኙነት በሚመለከት በሰጡት አስተያየት ጥቅምት 23 2015 ዓ.ም የእርስ በርስ ጦርነቱን ለማብቃት በደቡብ አፍሪካ ፕሪቶሪያ ላይ የተፈረመው ስምምነት በአሜሪካ የተሸረበ የማደናቀፍ ታክቲክ ነው ሲሉም ተናግረዋል። ጦርነቱ ተባብሶ በቀጠለበት ጊዜ በአፍሪካ ህብረት አሸማጋይነት አሜሪካ ቁልፍ ሚና በተጫወተችበት ስምምነት ዘላቂ ግጭት እንዲቆም ተደርጎ ሰላም እንዲመጣና በትግራይ ውስጥ ያለው ሁኔታ ወደ መደበኛ ህይወት እንዲመለስ ማስቻሉ ይታወሳል። ፕሬዚዳንት ኢሳያስ ግን ስምምነቱ በዋሽንግተን ግፊት ህወሓትን ለማዳን የተደረገ ነው ብለው እንደሚያምኑም ተናግረዋል። በእኛ በኩል ብዙ የሚያሰጋን ነገር አልነበረም። ስምምነት ተፈጽሟል። ጥሩ፣ በተፈረመበት አግባብ ይተግበር፣ ሳይተገበር እንዲህ ነው እንዲያ ነው ብለን መናገር አንችልም። ተግባር ላይ እናየዋለን ብለዋል ፕሬዚዳንቱ። ፕሬዚዳንቱ በወደብ ከተማዋ ምጽዋ ውስጥ በሰጡት ቃለ ምልልስ በኢትዮጵያ መንግስትና በህወሓት መካከል የተፈረመው የሰላም ስምምነት በአሜሪካ አማካኝነት ከጦር ሜዳ ሽንፈት ለመታደግ በጥድፊያ የተደረገ ነውም ብለዋል። ወትሮውንም መልካም ያልነበረው በኤርትራና በአሜሪካ መካከል የነበረው ግንኙነት ኤርትራ በሰሜን ኢትዮጵያ ጦርነት በነበራት ምክንያት ክፉኛ መበላሸቱም ይታወቃል። የኤርትራ ሰራዊት ወደ ትግራይ መግባቱና ከባድ ሰብአዊ ጥሰቶች መፈጸሙን መሰረት አድርጋ አሜሪካ ጦሩ ከኢትዮጵያ ግዛት እንዲወጣ ስትጠይቅ መቆየቷ በተጨማሪ በኤርትራ ጦር አዛዦችና ተቋማት ላይ እቀባን እስከ መጣል መድረሷንም ፕሬዚዳንቱ ተናግረዋል። ፕሬዚዳንት ኢሳያስ በቃለ ምልልሳቸው ላይ መንግስታቸው ከዶናልድ ትራምፕ አስተዳደር ጋር አንድ ላይ ለመስራት የተጀመረውን እንቅስቃሴ የባይደን አስተዳደር በተከተለው ፖሊሲ ምክንያት ከሽፏል ሲሉም ተናግረዋል። ባለፈው ሳምንት ፕሬዚዳንት ኢሳያስ በናይሮቢ ኬንያ ከጋዜጠኞች ለቀረቡላቸው ጥያቄዎች ቀጥተኛ መልስ ባይሰጡም በፕሪቶሪያና ናይሮቢ በኢትዮጵያ መንግስትና በህወሓት መካከል የተደረሱትን ስምምነቶች እንደሚቀበሏቸው ገልጸዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ የትግራይ ጦርነት ውስጥ በተካሄደው የአገራቸው ጦር ስለነበረው ሚና በዝርዝር ከመናገር ተቆጥበው የነበረ ሲሆን በእሁድ ቃለ ምልልሳቸው ግን አንዳንድ ጉዳዮችን አንስተዋል። በዚህ ጦርነት ወቅት የኤርትራ ኃይሎች ከፌዴራል መንግስት ሰራዊት ጋር በመቀናጀት በጋራ ሆኖ መዋጋቱን ጠቅሰው ሰራዊታቸው የነበረው ተሳትፎ ጸረ ማጥቃት እንደነበርም ተናግረዋል። ከሁሉም በላይ ከፌዴራል መንግስቱ ሰራዊት ጋር አንድ አካል ሆነን ስንሰራ ብዙ ልምድ አግኝተንበታል፣ ትልቅ ትምህርትም ወስደንበታል ያሉት ፕሬዚዳንት ኢሳያስ በዚህ በቀጠናው ሰላም ለመገንባት መልካም ልምዶች ተቀያይረናል ሲሉ ተናግረዋል። በተጨማሪም ይህ ግን ለአሜሪካ ትልቅ ራስ ምታት ነው፣ በኢትዮጵያና በኤርትራ ሰላም መምጣቱ ያልጠበቁት ክስተት ሆኗል ብለዋል። ፕሬዚዳንት ኢሳያስ የፈረንጆቹ አዲስ ዓመት ምክንያት አድርገው ባደረጉት ንግግር ላይም የአገራቸው ሰራዊት በስም ያልጠቀሱትን ጸብጫሪና ተንኳሽ ያሉትን ኃይል አስታግሷል ሲሉ መናገራቸው የሚታወስ ነው። እሁድ ዕለት ከአገራቸው ሬዲዮና ቴሌቪዥን ጋር ባደረጉት ቃለ መጠይቅ የኤርትራ ጦር ከትግራይ መውጣቱን በሚመለከት የሰጡት አስተያየት የለም። የኢትዮጵያና የኤርትራ ባለስልጣናት ከ2 ዓመት በፊት ትግራይ ውስጥ ጦርነቱ በተቀሰቀሰበት ጊዜ የኤርትራ ጦር ከኢትዮጵያ መንግስት ሰራዊት ጎን ተሰልፎ ትግራይ ውስጥ እየተዋጋ መሆኑ ቢነገርም ኢሳያስ ማስተባበላቸው ይታወሳል። ቆይተው መጨረሻ ላይ በይፋ የአስመራን ተሳትፎ ማረጋገጣቸው ተሰምቷል። ባለፈው ዓመት ነሐሴ ወር ተቀስቅሶ በተፋፋመው ጦርነት ወቅት በተለያዩ ግንባሮች የኢትዮጵያና የኤርትራ ሰራዊት አባላት ተቀናጅተው እየወጓቸው መሆኑን የህወሓት ባለስልጣናት ሲከሱ ቆይተዋል። በሁለቱ ወገኖች መካከል በደቡብ አፍሪካና በኬንያ የተደረሰው ስምምነት ተከትሎም ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይሎች ከትግራይ እንዲወጡና የህወሓት ተዋጊዎችም ትጥቅ እንዲፈቱ መወሰኑ ይታወሳል። በዚህ ስምምነት መሰረት ባለፈው ጥር ወር ከፍተኛ ቁጥር ያላቸው የኤርትራ ሰራዊት አባላት ይዟቸው ከነበሩት የትግራይ ክልል አካባቢዎች ለቀው ሲወጡ መታየታቸውን ነዋሪዎች ለቢቢሲ አማርኛ መናገራቸው ይታወሳል። የኤርትራ ሰራዊት በትግራይ ጦርነት ግድያና አስገድዶ መድፈርን ጨምሮ ከፍተኛ የሰብአዊ መብት ጥሰቶች እንዲሁም ዘረፋና የንብረት ውድመት ስለመፈጸሙ ምዕራባውያን ሲገልጹ ቆይተዋል። ፕሬዚዳንቱ ክሶቹ በሚመለከት ለቀረቡላቸው ጥያቄ መልስ በሰጡበት ወቅት ውሸት ነው ሲሉም አጣጥለዋቸዋል። ከዚህ ባሻገር ህወሓት በመቶ ሺህ የሚቆጠር ተዋጊ ከስሯል ያሉት ፕሬዚዳንት ኢሳያስ የህወሓት መሪዎች ከእነዚህ ሶስት መከራዎች መማር አለባቸው ያሉ ሲሆን በኤርትራ በኩል ስለደረሰው ጉዳት ግን ምንም ያሉት ነገር የለም። ለ2 ቀናት ጉብኝት ባለፈው ሳምንት ናይሮቢ በነበሩበት ወቅት ጋዜጣዊ መግለጫ በኤርትራ ሰራዊት ላይ ስለደረሰው ኪሳራ በተደጋጋሚ ቢጠየቁም መልስ ሳይሰጡ ቀርተዋል። ለ2 ዓመታት በተካሄደው የእርስ በርስ ጦርነት በመቶ ሺዎች የሚቆጠሩ ሰዎች በጦርነቱና ጦርነቱ ባስከተለባቸው ችግሮች ምክንያት መሞታቸው የሚነገር ሲሆን ከባድ የንብረት ውድመትም መድረሱ ይታወሳል። የኤርትራ ሰራዊትን ጨምሮ በጦርነት ተሳታፊ የሆኑት ሁሉም ወገኖች ከባድ የሰብአዊ መብት ጥሰት መፈጸማቸውን የሰብአዊ መብት ተቋማትና ዓለም አቀፍ ድርጅቶች ያወጧቸው ሪፖርቶች ያመላክታሉ። አሰቃቂው ጦርነት በመንግስትና በትግራይ ኃይሎች መካከል በተደረሰ ስምምነት ከቆመ ወራት የተቆጠረ ሲሆን አብዛኛው የትግራይ ክልል አካባቢዎች ወደ መደበኛ ሕይወት እየተመለሱ መሆኑም ተዘግቧል። በሌላ መልኩ በትግራይ የፕሪቶሪያውንና የናይሮቢውን ስምምነት ተከትሎ ጊዜያዊ አስተዳደር እንዲቋቋም በተወሰነው መሰረት ተግባራዊ እንቅስቃሴው የዘገየ ቢሆንም በዛሬው ዕለት ግን ከወደ መቀሌ አዲስ ነገር ተሰምቷል። እንደ መረጃ ምንጮቻችን ከሆነ በጄኔራል ታደሰ ወረደ የሚመራ ጊዜያዊ አስተዳደር ለማቋቋም ኮሚቴ ተዋቅሮ ውይይት መጀመሩን ደርሰንበታል። ቢሆንም ግን ጊዜያዊ አስተዳደሩ የሚመሰረተው አሳታፊና አካታች እንዲሆን የሚጠበቅበት ቢሆንም አሁንም ህወሓት እንደለመደችው ለይምሰል ጭንብል በማጥለቅ ጄኔራሎችን በማካተት ህዝቡን ለማጭበርበር እየጣረች ትገኛለች ብለዋል ምንጮቻችን። ከዚህ ወጣ ስንል የትምህርት ሚኒስቴር በ2014 የትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው 50 ከመቶና ከዚያ በላይ ያመጡትን ከግምት ውስጥ በማስገባትና በተመሳሳይ ሁኔታ ፈተና የተሰጠበትን አግባብና ሌሎች ጉዳዮችን ከግምት በመውሰድ ለአንድ ጊዜ ብቻ የሚያገለግል የአቅም ማሻሻያ ወይንም remedial ፕሮግራም እንዲተገብር ወስኗል። በዚህ መሰረት በ2015 የትምህርት ዘመን ከፍተኛ ትምህርት ተቋማት ገብተው remedial ፕሮግራም የሚከታተሉ ተማሪዎችን አነስተኛ የመግቢያ ውጤት መወሰን አስፈላጊ በመሆኑ ከ50ና ከዚያ በላይ ያላስመዘገቡትን ነገር ግን ከላይ የተዘረዘሩትን የሚያሟሉ ተማሪዎች በዚህ ፕሮግራም ተጠቃሚ ይሆናሉ ተብሏል። በሁሉም አማራጮች በግልና በመንግስት ተቋማት የ remedial ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 30 በመቶና ከዚያ በላይ ማለትም 210 ከ700፣ 180 ከ600 እና 150 ከ500 የተቆረጠ መሆኑ ተሰምቷል። ከላይ በተራ ቁጥር 1 የተገለጸው እንደተጠበቀ ሆኖ በመንግስት ተቋማት ወጫቸው በመንግስት ተሸፍኖ የ remedial ፕሮግራም የሚከታተሉ የሚከተሉትን መቁረጫ ነጥብ ያሟሉ ብቻ ይሆናሉ ተብሏል። ሚኒስተሩ በ2014 የትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው ዩኒቨርሲቲ መግቢያ ነጥብ ላመጡ ተማሪዎች የተቋም ምደባ ይፋ ማድረጉ ይታወሳል። በዚህ መሰረት 50 ከመቶና ከዚያ በላይ ያመጡና ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይንም scholarship ትምህርታቸውን ለመማር ያመለከቱ የቅድመ መደበኛ ተማሪዎች የተቋም ምደባ ከታች የተዘረዘሩት አማራጮች ማየት የሚቻል መሆኑም ተገልጿል። በቦረና የከፋው ድርቅ በዱር እንስሳት ላይ እልቂት ማስከተሉ ተሰምቷል። በኦሮሚያ ክልል ቦረና ዞን ላለፉት 5 የዝናብ ወቅት እጦት የተሰቃየው ማህበረሰብ አሁን አሁን ለሕይወትም ወደሚያሰጋው የድርቅ ተጽዕኖ ምዕራፍ መሸጋገሩ ተሰምቷል። በዞኑ 7.2 የእንስሳት ሀብት 2.3 እና ከዚያ በላይ የሚገመቱ ድርቁን ባለመቋቋም ማለቃቸውን የሚነገረው፣ አሁን ደግሞ በቤት እንስሳቱ ላይ እልቂቱን ሊያስከትል የነበረው የከፋው አደጋ ድርቅ ወደ ዱር እንስሳትም መዛመቱ አሳሳቢ ነው ተብሏል። በቦረና የከፋው ድርቅ እልቂቱን ያስከተለው ሁሉም አይነት እንስሳ ዝርያ ላይ ነውም ተብሏል። ድርቅና በረሃን ይቋቋማሉ የሚባሉ እንደ ግመል ያሉ እንስሳትም በዚህ ድርቅ እየረገፉ መሆኑ ተሰምቷል። ይህ ደግሞ የድርቁን አስከፊነት ምን ያህል ከባድ መሆኑን ያስረዳል ይላሉ። ይህንን አስተያየት ያጋሩን በቦረና ዞን የእንስሳት ሀብት መመሪያ ኃላፊ ዶክተር ቃሲም ጎዮ ናቸው። ኃላፊው አክለው እንዳሉት በከፋ ሁኔታ የቀጠለው ድርቅ በዞኑ ካሉት 7.2 ሚሊዮን እንስሳት ሀብት ከቤት እንስሳት ብቻ 2.3 ሚሊዮን ያህሉ እንደሚያልቁ ምክንያት ሆኗል ይላሉ። ከ40 ዓመታት ወዲህ ተከስቶ አይታወቅም የተባለው ይህ የቦረና ድርቅ ከ800 ሺህ የላቁ ነዋሪዎችንም ለከፋ ስቃይ መዳረጉን ከዞኑ አስተዳደር ያገኘነው መረጃ ያመላክታል። ብዙ የተባለለት ክስተቱ እስካሁን ባለቁት 2.3 ሚሊዮን በሚገመት የዞኑ እንስሳት ሀብት 22 ቢሊዮን ብር የሚገመት ሀብት ማሳጣቱ ነው የተገለጸው። ከቤት እንስሳት በተጨማሪም አሁን አሁን የዱር እንስሳትም ድርቁን መቋቋም ተስኗቸው በስፋት እያለቁ መሆኑ ተሰምቷል። አቶ ዳውድ ሙሜ በኦሮሚያ ክልላዊ መንግስት የአካባቢ ጥበቃ ባለስልጣን የዱር እንስሳት ልማት ጥበቃና አጠቃቀም ዳይሬክቶሬት ዳይሬክተር ናቸው። እንደሳቸው ገለጻ ለ5 ተከታታይ የዝናብ ወራት እየተራዘመ በመጣው በዚሁ በቦረናው ድርቅ እልቂት ጉዳዮች አሁን አሁን ወደ የዱር እንስሳት እየተሻገረ ነው ይላሉ። አሁን በዱር እንስሳቱ ላይ እየተጋረጠ የመጣው የድርቁ አደጋ በጣም የከፋ ነው ያሉት አቶ ዳውድ በቦረና ፓርክ በጥበቃ ውስጥ የሚገኙ የዱር እንስሳት ጭምር ለመታደግ የተሰጠው ትኩረት አናሳ በመሆኑ የተጋረጠው አደጋ የከፋ ነው ብለዋል። በድርቁ የቤት እንስሳትን ለመታደግ የተሰጠውን ትኩረት ያህል የዱር እንስሳቶቹ ትኩረት ባለማግኘታቸው በተለይ የከፋ የውሃ እጥረት አጋጥሟል ነው ያሉት። በተለይም የቦረና ብሔራዊ ፓርክ አስተዳደር ይህንን ችግር ለመቋቋም ጥያቄ በማቅረቡ መስሪያ ቤታቸው ግብረሰናይ ድርጅቶች ድጋፍ እንዲያደርጉ ጥያቄዎችን እያሰባሰበ መሆኑንም አክለው አብራርተዋል። እንደ አቶ ዳውድ ማብራሪያ ከዚህ በፊት የዱር እንስሳትን ጭምር ውሃ ሲያጠጣ የነበረው የቦረና ሕዝብ አሁን ለራሱ የሚጠጣ ውሃ አጥቶ የከፋ ችግር ውስጥ መሆኑን በመግለጽ ጥሪ የሚደረግላቸው አካላት ፈጣን ምላሽ እንደሚጠበቅባቸውም አመላክተዋል። ዘገባው የዶይቼ ቬለ ነው። 10ኛው የዓለም መንግስት ጉባኤ በዱባይ እየተካሄደ ነው። ጉባኤው በቱርክና በሶሪያ ርዕደ መሬት ህይወታቸው ላለፉ ወገኖች የህሊና ጸሎትን በማድረግ ተጀምሯል። ጉባኤው ከመጀመሩ አስቀድሞ በቱርክና በሶሪያ በደረሰው የመሬት መንቀጥቀጥ አደጋ ህይወታቸውን ላጡት ከ33 ሺህ በላይ ሰዎች የህሊና ጸሎት ተደርጓል። የተባበሩት አረብ ኤሚሬትስ የካቢኔ ጉዳዮች ሚኒስተር ሙሐመድ አብዱላህ ከህሊና ጸሎቱ በኋላ የ10 ዓመት ህዳሴ የሚል ርዕስ ያለውን የውይይት መድረክ አስጀምረዋል። በጉባኤው የግብፅና ሴኔጋል ፕሬዚዳንቶች ጨምሮ የ20 ሀገራት መሪዎችና 250 በላይ ሚኒስትሮችም ታድመውበታል ተብሏል። ከ150 ሀገራት በላይ የመጡ ምሁራን፣ የምጣኔ ሀብት ባለሙያዎችና የቢዝነስ ተቋማት መሪዎችም በጉባኤው ላይ እየተሳተፉ ይገኛሉ። ከ80 በላይ ዓለም አቀፍና አህጉራዊ ተቋማት መሪዎችም በዚህ ጉባኤ ላይ በመሳተፍ ላይ ናቸው ተብሏል። የዓለም መንግስታት ጉባኤ የዓለም መጻኢ መንግስታት ምን መልክ እንደሚኖራቸው የሀሳብ ልውውጥ የሚደረግበትና የመንግስትና የግል ዘርፎች ትስስር መፍጠሪያም መድረክ ነው ተብሎለታል። በግልም ሆነ በመንግስት ተቋማት የታዩ ስኬታማ ተግባራትም እንዲስፋፉ ጉባኤው ትልቅ እድል ይፈጥራል ተብሏል። ኤሚሬትስ በየዓመቱ የምታዘጋጀው የዓለም የመንግስታት ጉባኤ መንግስታት በአሁኑ ወቅት ፈተና የሆነባቸው ጉዳዮችና መውጫ መንገዱን የሚያመላክቱ ሀሳቦች ይንሸራሸሩበታል። በተለይ በሳይንስና ቴክኖሎጂ ዘርፍ የዓለምን ውስብስብ ችግሮች ማቃለል የሚያስችሉ ምክክሮች ይደረጉበታል። ለ3 ቀናት የሚቆየው ጉባኤ በርካታ የጎንዮሽ የውይይት መድረኮች እንደሚካሄዱም ተገልጿል። የዓለማችን ግዙፍ ተቋማት መሪዎችና ሀሳብ አፍላቂዎች የአሁኑንና መጪውን ጊዜ ፈተናዎች በማንሳት የመፍትሄ አቅጣጫዎችን ያስቀምጣሉ ተብሎ ነው የሚጠበቀው። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ቶማይ መኮንን አብሬያችሁ ነበርኩ። Share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ ጋብዛችኋለን። መልካም ቀን ይሆንላችሁ።